ሜሮን ማለት ምስጢረ ሜሮን፣ ሜሮን ማለት ቃሉ የጽርዕ ሲሆን ትርጉሙ የሚሸት፣ የሚጣፍጥ፣ ልብን የሚመስጥ መዓዛ ያለው ማለት ነው። ሜሮን ማለት። ስለዚህ ይህ ከብዙ እጽዋት ተቀምሞ የሚሰራ ነው። ዘይት ከመታጠብ በኋላ ሲቀቡት ፊትን የሚያበራ የበረከትና የደስታ ምሳሌ። ሜሮን ደግሞ የበረከትና የደስታ ምሳሌ ነው። ኢየሱስ ክርስቶስ ሲያርግ በደብረ ዘይት ተራራ ላይ እጁን አንስቶ ከፍ ከፍ አድርጎ ባረካቸው። ካረገ በኋላ በ10ኛው ቀን መንፈስ ቅዱስን አድሏቸዋልና ሜሮን በዚሁ አንጻር በእጅ መጫን ስርዓት ውስጥ የሚተላለፍ የመንፈስ ቅዱስ ቀጥተኛ መንገድ ሆኖ ተሰጥቷል። እንግዲህ የመጀመሪያው የመንፈስ ቅዱስ ስጦታ ለቅዱሳን ሐዋርያት የታደለው በጰራቅሊጦስ ዕለት፣ በበዓለ 50 በጰራቅሊጦስ ዕለት ማለት ነው። የመንፈስ ቅዱስ ጸጋ ስጦታ ተሰጥቷቸዋል። የመንፈስ ቅዱስ ስጦታ ከአምላካቸው ከፈጣሪያቸው ከጌታቸው ከኢየሱስ ክርስቶስ ለቅዱሳን ሐዋርያት ሲሰጣቸው ድንጉጦች የነበሩት ደፋሮች፣ አላዋቂ የነበሩት አዋቂዎች ሆነዋል። ከዚያ በፊት ለመናገር ይንተባተቡ የነበሩት አንደበታቸው ተፈትቶላቸው፣ ቋንቋ ተገልጦላቸው፣ ድፍረት ተሰጥቷቸው በአገር ሁሉ ቋንቋ ዙረው እንዲያስተምሩ ሆነዋል። ምን ከሆኑ በኋላ ከተባለ መንፈስ ቅዱስን ከተቀበሉ በኋላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጽርሐ ጽዮን ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም የሚለው ኃይልን እስክትለብሱ ድረስ በዚሁ ጸንታችሁ ጠብቁ አላቸው። ከዕርገቱ በኋላ እየጠበቁ እርሱን እየተጠባበቁ ለ10 ቀናት ቆዩ። በ10ኛው ቀን ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስ ተሰጥቷቸው ያ መንፈስ ቅዱስ እውቀትን ገልጦላቸው፣ ቋንቋ ገልጦላቸው፣ ደፋር አድርጓቸው፣ ተናጋሪዎች አድርጓቸው በየሀገሩ ሁሉ ቋንቋ ዙረው እንዲያስተምሩ፣ ስለ ክርስቶስ እንዲሰብኩ፣ እግዚአብሔርን በዓለም ሁሉ ጽንፍ እስከ አጽናፈ ዓለም የእግዚአብሔርን ስም እንዲመሰክሩና እንዲጠሩ ሆነዋል ማለት ነው። ስለዚህ የመንፈስ ቅዱስ ስራው ምንድን ነው ከተባለ አላዋቂ የነበረውን አዋቂ ማድረግ፣ ጥበበኛ ማድረግ፣ አስተዋይ ማድረግ፣ ተናጋሪ ማድረግ ነው። እና እኛ ደግሞ እንግዲህ ከዚያን ጊዜ ጀምሮ ለሐዋርያት የተሰጣቸው ሐዋርያት የተጠመቁ ያመኑ የተጠመቁትን በመንፈስ ቅዱስ መንፈስ ቅዱስን ይሰጧቸው ነበረ። መንፈስ ቅዱስን የሚሰጧቸው በምንድን ነው ከተባለ በመጫን። አዎ፣ ሐዋርያት የመለኮትን ፈቃድ ለመፈጸም እጃቸውን በመጫን የጥምቀትን ጸጋ የሚያሟላውን የመንፈስ ቅዱስ ስጦታ ለአዲስ ተጠማቂዎች ሲያስተላልፉ ቆይተዋል። ከሐዋርያት በኋላ የተነሱ ኤጲስቆጶሳት ይህን ይሰሩበት ነበር። በኋላ ግን በኋላ ጊዜ የምዕመናን ቁጥር እየበረከተ ሲሄድ ግን ኤጲስቆጶሳት በየቦታው በቅርብ ስለማይገኙ የቤተክርስቲያን የመግቦት ተልእኮ ለማፋጠን ሲባል ኤጲስቆጶሳት ሜሮን እያፈሉ በሜሮን ላይ እየቀደሱ ወደ አብያተ ክርስቲያናት እንዲልኩና የሚጠመቁ ምዕመናን በእነሱ አንብሮተ እድ ፋንታ ሜሮን እንዲቀቡ በሎዶቅያ ጉባኤ ስለተወሰነ፣ በዚያ ነው ለመጀመሪያ ጊዜ የተወሰነ። በሎዶቅያ ጉባኤ ላይ ተሰብስበው ሊቃውንቱ ወሰኑ። ለምን ተጠማቂዎቹ እየበዙ ሄዱ፣ ክርስቲያኖቹ በዙ። እኒያን ክርስቲያኖች ደግሞ ኤጲስቆጶሳቱ ጳጳሳቱ ማለት ነው። ኤጲስቆጶሳቱ ጳጳሳቱ ዙረው ሄደው በአንብሮተ እድ ኤጲስቆጶሳቱ ጳጳሳቱ ዙረው ሄደው አልቻሉም። ለምን? ከምዕመናኑ ቁጥር ብዛት የተነሳ ማለት ነው፣ ስለበዙ። ከዚህ በኋላ ምን ማድረግ ጀመሩ? ሊቃነ ጳጳሳቱ በአንድ ይሰበሰቡና ቅብአተ ሜሮን ያፈላሉ። ቅብአተ ሜሮን ካፈሉ በኋላ ወደ የሀገረ ስብከታቸው ይከፋፈላሉ። በየሀገረ ስብከታቸው ይሄ ቅብአ ሜሮን በሀገረ ስብከቱ አንድ የሀገረ ስብከት ሊቀ ጳጳስ ምን ያህል አብያተ ክርስቲያናት በስሩ እንዳለ ስለሚያውቅ ለየአብያተ ክርስቲያናቱ ይላካል ማለት የሚፈላው በዓመት አንድ ጊዜ ነው። የመጀመሪያው ሰኔ 8 ቀን ነው የፈላውና ይህ ያው ቀኖና ሎዶቅያ ቀኖና ሲኖዶስ ላይ ግጹፍ ሲኖዶስ የምንለው 7 ላይ ተጽፏል እና በዚህ መልኩ ቅብአ ሜሮን ሊቃነ ጳጳሳቱ በአንድ ላይ ሆነው ያፈሉታል። ከዚያ በኋላ ለየሀገረ ስብከቱ ይከፋፈላል ማለት ነው። ከዚህ ጊዜ ጀምሮ የመንፈስ ቅዱስ ስጦታ አጉልቶ የሚያሳየውንና የማንነትን ጥያቄ የሚሸፍነውን ቅብአት እጆችን ከመጫን ጋር መጠቀም ተመራጭ ሆኖ ስለተገኘ ይህ ስርዓት ዘላቂ እንዲሆን ተመርጧል ማለት ነው። ምክንያቱም ክርስቲያን የሚለው ትርጓሜ የተቀባ ማለት ስለሆነ ይሄ ያው እንግዲህ መንፈስ ቅዱስን የምንቀበልበት፣ የመንፈስ ቅዱስን ልጅነት የምናገኝበት፣ በጥምቀት ልጅነትን ካገኘን በኋላ እንግዲህ ጥበብን፣ ኃይልን፣ ብርታትን፣ ጽናትን የምናገኝበት መንፈስ ቅዱስ የምናገኝበት ቅብአት ስለሆነ ማለት ነው። ስለዚህ ክርስቲያን የተጠመቀ ሁሉ በዚሁ ማኅተም ይታተማል ማለት ነው። ስለዚህ ክርስቲያን በጥምቀት ከእግዚአብሔር የተወለደ፣ በሜሮን አማካኝነት በንጉሱ ማኅተም የታተመ፣ በቁርባን የዘላለምን ድነት ያገኘ ሕጋውያን ማለት ነው። ክርስቲያን የሚለው ስም ክርስቲያን ማለት በጥምቀት ከእግዚአብሔር የተወለደ፣ በሜሮን አማካኝነት በንጉሱ ማኅተም የታተመ፣ በቁርባን ደግሞ የዘላለምን ሕይወት ያገኘ ማለት ነው። እነዚህን ሶስቱን በአንድ ቀን ያሟላ ሰው ነው ክርስቲያን ተብሎ የሚጠራው። ሶስቱን ቅብአ ሜሮን ማኅተም ነው። ጥምቀት ከእግዚአብሔር መወለድ ነው። ቅብአ ሜሮን ደግሞ በማኅተም መታተም ነው። ቁርባን ደግሞ የዘላለምን ሕይወት ማግኘት፣ ለዘላለም መኖር ነው። ለዘላለም መኖር ነው እና እነዚህ ሶስቱን ያሟላ ነው ክርስቲያን ሊባል የሚችለው። እና ይሄ ደግሞ ማኅተም ማለት ነው። ቅብአ ሜሮን እንግዲህ መድኃኔዓለም ክርስቶስ መንፈስ ቅዱስን ለሐዋርያት በእሳት ላንቃ ነው ያወረደላቸው። የሉቃስ ወንጌል 24 ላይ እንደሚናገረው ስለ መንፈስ ቅዱስ አወራረድ ማለት ነው። እንደ እሳት ላንቃ ወረደ፣ በሐዋርያት ላይ እየተከፋፈለ ደረሳቸው ማለት ነው መንፈስ ቅዱስ። ስለዚህ እነሱ ደግሞ ያን ከጌታቸው ከመድኃኒታቸው ኃይልን፣ ብርታትን፣ ጽናትን፣ እውቀትን፣ ድፍረትን ያገኙበትን መንፈስ ቅዱስ በአንብሮተ እድ ማስተላለፍ ጀመሩ። ከሐዋርያት ቀጥለው የነበሩትን ሐዋርያውያን አበው ይህን ቀጠሉበት። ከዚያ በኋላ ግን ምዕመናን በየዕለቱ ቁጥራቸው እየበዛ እየጨመረ ቤተክርስቲያን በየቦታው እየተተከለች ሄደች። በዚያ ሁሉ ቤተክርስቲያን ባለችበት ሁሉ ደግሞ ሊቃነ ጳጳሳት ሄደው በአንብሮተ እድ መንፈስ ቅዱስን ማቀበል አልቻሉም ከብዛቱ የተነሳ። ስለዚህ በዚህ ምክንያት ነው አንብሮተ እድ የሚባለው። በአንብሮተ እድ የነበረው በቅብአ ሜሮን የተተካ ማለት ነው። በአንብሮተ እድ ለልጅነት ይተላለፍ የነበረው የመንፈስ ቅዱስ ጸጋ፣ የጸጋ ስጦታ፣ የመንፈስ ቅዱስ ስጦታ ይህ ማኅተም በአንብሮተ እድ ይተላለፍ የነበረው በቅባት ሆነ ማለት ነው። ስለዚህ በአንድ ቀን ተሰብስበው ሊቃነ ጳጳሳቱ ተሰብስበው ቅብአ ሜሮኑን ያፈላሉ። ካፈሉ በኋላ ያን ደግሞ አከፋፍለው እንዲደርስ ያደርጋሉ። በየአብያተ ክርስቲያናቱ እንዲዳረስ ያደርጋሉ ማለት ነው። ይህን የመንፈስ ቅዱስን ማኅተም በሙሉ ሙሉ በሙሉ የክርስቶስ በመሆናችን ለዘላለም ልናገለግለው መሰለፋችንን እንዲሁም በታላቅ የፍርድ ቀን አምላካዊ ጥበቃ የማግኘታችንን ተስፋ ያመለክታል። ሕዝቅኤል 9:6 ላይ በሙሉ ይህ ማለት ሙሉ በሙሉ የክርስቶስ በመሆናችን ለዘላለም ልናገለግለው መሰለፋችንን እንዲሁም ደግሞ በታላቁ የፍርድ ቀን አምላካዊ ጥበቃ የማግኘታችን ተስፋ ያመለክታል። ምን ቅብአ ሜሮን፣ ቅብአ ሜሮንና እንግዲህ መንፈስ ቅዱስ በበዓለ 50 ላይ እንደወረደ ሁሉ አሁንም ምስጢረ ሜሮን መንፈስ ቅዱስ በምልአት የሚፈስበት ዘይት ማለት ነው። ሜሮን ማለት ምስጢረ ሜሮን ማለት መንፈስ ቅዱስ በምልአት የሚፈስበት ዘይት ነው። ምስጢረ ሜሮን በምስጢረ ጥምቀት የተገኘው ጸጋ ጥንካሬና ኃይልን እንዲያገኝ በማድረግ አባ አባት ብለን የምንጮህበት የልጅነትን መንፈስ በውስጣችን ሆኖ እንዲያግዘን ያስችለናል። ማን? ምስጢረ ሜሮን እንደ ጥምቀት ሁሉ ለልጅነት ማግኛ ሲሆን አንድ ጊዜ ብቻ ይሰጣል ማለት ነው። እንደ ጥምቀት እንግዲህ የሚሰጥበትን በመጀመሪያ መግቢያችን ላይ አይተናል። ለአንድ የሚደጋገሙ ተደግመው የሚሰጡ ምስጢራት እና ለአንድ ጊዜ የሚሰጡ። ስለዚህ ምስጢረ ሜሮን ጊዜ የሚሰጥበት ቦታ አለ። ተደጋግሞ የሚሰጥ ከሚደገምና ከማይደገም፣ የሚደገሙና የማይደገሙ ሚስጢራት የሚለውን ሰባቱ ሚስጢራት በመጀመሪያው ላይ ሰባቱ ሚስጢራት የሚለውን ጠቅልል አድርገን ስላየን በዛ በሰባቱ ሚስጢራት ውስጥ ያለው አንዱ ሚስጢረ ሜሮን ነው። ሚስጢረ ሜሮን ደግሞ ከሁለቱ መካከል ያለ ነው። ለልጅነት የሚደረግ፣ ለክህነት የሚደረግ፣ እነዚህ ለንግስና የሚደረጉ አንድ ጊዜ ብቻ የሚደረጉ ናቸው። የሚደገሙበትን ደግሞ እናያለን። ወደዚያ ለንዋያተ ቅድሳት አገልግሎት ስለሚውል እዚያ ላይ ስንደርስ እናያለን። እና ሚስጢረ ሜሮን በሚስጢረ ጥምቀት የተገኘውን ጸጋ፣ ጥንካሬ፣ ኃይልን እንድናገኝ የሚያደርግ ነው በጥቅሉ ማለት ነው። የሜሮን ጥቅምና አገልግሎቱን እንይ። የሚስጢረ ሜሮን ጥቅምና አገልግሎቱን። ሜሮን በብሉይ ኪዳን ለእግዚአብሔር የሆነ ሁሉ የሚታተምበት፣ ያደፈው የረከሰው የሚታደስበት ቅብ ነው። ቅብ መሲ ማለት የተቀባ ማለት ነው። የሚታደስበት ያደፈው የረከሰው የሚታደስበት ቅባት ነው። እግዚአብሔርን ለማገልገል የሚሾሙ ሊቃነ ካህናት፣ ሊቃውንትና ካህናት አራት ሽቱ አምስተኛ ዘይት የሚቀባ ቅብ ይሄ ነበረ። ይህ ብቻ አይደለም። ከተቀበሉ በኋላ ለቤተ መቅደስ እንጂ ለተራ አገልግሎት የማይውሉና እግዚአብሔር የሚገለግልባቸው የቤተ መቅደስ ንዋያት አስቀድሞ በዚህ ቅባት ይታተሙ ነበረ ማለት ነው። በቅባ ሜሮን የታተመ ማህተም ሁሉ ከቤተ ክርስቲያን አገልግሎት ውጭ ሌላ አገልግሎት መስጠት አይችልም። አገልግሎቱ ለቤተ መቅደስ ብቻ ነው። አሁንም ቢሆን ይህ በብሉይ ኪዳን የነበረ ነው። አሁንም ቢሆን በሜሮን የሚቀደሱ አዲስ ክርስቲያኖች ብቻ ሳይሆኑ ተሰርቶ ያለቀ አዲስ ቤተክርስቲያን፣ በቤተክርስቲያን ውስጥ ያሉ ንዋያት፣ በቤተክርስቲያን ያሉ ንዋያት የሚታተሙት በቅባ ሜሮን ነው። አዲስ ቤተክርስቲያን በሊቃነ ጳጳሳት ሲባረክ የዛን ጊዜ የሚባረከው የሚገባው ቅባ ሜሮን ነው። አይታችሁ ከሆነ አዳዲስ አብያተ ክርስቲያናት ሲተከሉም ሆነ አዳዲስ አብያተ ክርስቲያናት ተሰርተው ሲጠናቀቁ ሊቃነ ጳጳሳት መጥተው የሚቀቡት በወይራ ቅጠል አድርገው በዚያ በትልልቅ ሳፋ ላይ ተደርጎ ያ ተጨምሮበት ሊቃነ ጳጳሳት ያንን እየቀቡ ነው። ዙሪያው ግድግዳው፣ ዙሪያው ቤተ መቅደሱ እያንዳንዱ ይቀባል ማለት ነው። በሊቃነ ጳጳሳት ዙሪያው እያንዳንዱ ይቀባል ማለት ነው። ከዚያ ተያይዞ ንዋያተ ቅድሳቱ፣ በቤተ ክርስቲያን ውስጥ ያሉ ንዋያተ ቅድሳት ማለትም ታቦት፣ ጻሕል፣ ጽዋ፣ ዕርፈ መስቀል፣ መሶበ ወርቅ፣ ማዕጠንት፣ ማይፈድ፣ መንበር እነዚህን የመሳሰሉ ለአገልግሎት ከመቅረባቸው በፊት በሜሮን ይታተማሉ። በሜሮን ይታተማሉ ማለት ነው። ከዚህ በኋላ ተራ ስራ ስለማይሰራባቸው ልዩ ጸሎትና ቡራኬ ይፈጸምላቸዋል ማለት ነው እነዚህ ንዋያት። ስለዚህ ቅባ ሜሮን በአዲስ ኪዳን የመንፈስ ቅዱስ ስጦታ ሁለተኛ ቆሮንቶስ 1:21 ላይ፣ 22:21 ላይ፣ ሁለተኛ ቆሮንቶስ 1:21 ላይ ሐዋርያው ቅዱስ ጳውሎስ ገልጾታል። ወንጌላዊ ዮሐንስም በአንደኛ መልእክቱ 2:20 ላይ ቅዱስ ማህተም እያሉ ገልጠውታል። ስለዚህ ቅባ ሜሮን ቅዱስ ማህተም ይባላል። ቅዱስ ማህተም። ስለ ሜሮን አወጣጥ አፈላል በጥንታዊት ቤተክርስቲያን እንግዲህ እዚህ ላይ ይሄ ነው አሁን የሚደገምበት ብለን እዚያ መጀመሪያ ላይ ስላየ ነው። እነዚህ ያልናቸው የቤተክርስቲያን ንዋያተ ቅድሳት አጋጣሚ ከቤተክርስቲያን ወጥተው ለሌላ ተራ አገልግሎት ቆይተው ቢመለሱ ሌላ ቦታ በአላውያን እጅ ተላልፈው ተሰጥተው በተለያየ ምክንያት ከቤተክርስቲያን ወጥተው ተለይተው ቆይተው ቢመለሱ ወደ ቤተክርስቲያን ስለረከሱ የሚታደሱት መልሰው በዚያ ቅባ ሜሮን ነው። የሚቀደሱት የሚታደሱት በዚህ በቅባ ሜሮን ነው። የረከሰው የሚታደስበት በቅባ ሜሮን ነው እና አዲስ የሚሆኑበት በቅባ ሜሮን ነው። ስለዚህ እዚህ ላይ ነው የሚደገሙት። በልጅነት፣ በክህነት፣ በንግስና በእነዚህ አገልግሎት ላይ አይደገም። በንዋያተ ቅድሳቱ ላይ ግን ንዋያተ ቅድሳቱ ከሌላ ቦታ ቆይተው ተመልሰው ቢመጡ የሚከብሩት በዚሁ በቅባ ሜሮን ነው እና እዚህ ላይ ይደገማል ማለት ነው። ስለ ሜሮን አወጣጥ አፈላል ቅድም ብያቸው ነበር። ሰኔ 8 ቀን የሚለው በጥንታዊት ቤተክርስቲያን ትውፊት እንደሚታወቀው ጌታ ከተገረፈባቸው ከተሰቀለባቸው እጽዋት ስብስብ ተነጥሮ ነው። ከተነጠረ በኋላ ኤጲስቆጶሳት ተሰብስበው ምህላ ጸሎት ያደርሱበታል ማለት ነው። የሚደረገው ግን ከምንድን ነው ከተባለ ጌታ ከተሰቀለባቸው፣ ከተገረፈባቸው፣ ከተሰቀለባቸው እጽዋት ስብስብ እዚያ ነው ተሰብስበው የሚመጡ።
የተሰቀለባቸው እሱ የተገረፋባቸው እጽዋት አሉ። ከነሱ ተሰብስቦ ይመጣል። ተነጥሮ ከተነጠረ በኋላ ኤጲስቆጶሳት ተሰብስበው ምህላ ጸሎት ያደርሱበታል። በኋላ በአንብሮተ ባርከው ወደ የሀገረ ስብከታቸው ይከፋፍሉታል ማለት ነው። መጀመሪያው ፍላ ተደረገ የሚባለው በሰኔ 8 ቀን እስክንድሪያ ነው፣ ግብጽ ማለት ነው። ፍላተ ሜሮን የተከናወነው በመለካውያን ዘንድ ሜሮን የሚፈላው የጸሎት ሐሙስ ዕለት ነው። በቅዳሴ ላይ በመለካውያን በምንላቸው ቤተክርስቲያናት በእነሱ የሚፈላው ያው ቅባ ሜሮንን ይቀበላሉ። የእነሱ የሚያደርጉት በዕለተ ሐሙስ መድኃኔዓለም ክርስቶስ ንስሑ ብለው ዝህብስት ዘይቱ አብለ ሕይወቶ ለምላት ነገ ስለ እናንተ የሚቆረሰው ስጋ ይሄ ነው፣ ይህን ብሉ፣ ስለ እናንተ የሚፈሰው ደም ይሄ ነው፣ ይህ ጠጡ ብሎ የመጀመሪያ ሐዲስ ኪዳን የመሰረተላቸው በሐዲሱ ሐሙስ ወይም ደግሞ የጸሎተ ሐሙስ ብለን የምንጠራ የመጀመሪያዋ ከስቅለቱ በፊት ሐሙስ ማታ ላይ ያደረገውን ነው። ይህን አያይዞ መለካውያን በዕለተ ሐሙስ ነው፣ በዚያን ጊዜ ነው መለካውያን የሚያፈሉት ማለት ነው። ግሪካውያን የቁስጥንጥንያ መንበር ማለት ነው። ለማክበር ሲሉ ሊቃነ ጳጳሳቶቻቸውን ወደ ቁስጥንጥንያ ልከው ወደዚያ ፍላተ ሜሮን ያደርጋሉ ማለት ነው። ሌሎች መለካውያን በየቦታው ያፈላሉ። የሮማ ካቶሊክ ያው ቅባ ሜሮንን ትቀበላለች ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ከላይ እንደተገለጸው የሜሮን አቀባበል ወዲያው ከጥምቀት ተያይዞ ይፈጸማል ማለት ነው። በመጀመሪያ ጸሎተ ቅባቱ ኤጲስቆጶሱ ጸልዮ በቀኙ ላለው ለቄሱ፣ ቄሱ ጸልዮ በቀኙ ላለው ለሁለተኛው ቄሱ ይጸልይበት ዘንድ ቅባቱን ይሰጠዋል። እነዚህ ሁሉ ሌሎች አንዱ ካህን ብቻ መፈጸም ይቻላል። እነዚህ ሌሎቹ ከሌሉ አንዱ ብቻውን ያው ስርዓተ ጥምቀት በሚያከናውኑበት ጊዜ መፈጸም ይቻላል። እነዚህ ካሉ ግን ቅብብሎሽ እንደዚህ ያለ ይቀጥላል ማለት ነው። ለሰው ሁሉ 36 ምዕዋድ ወይም አጽቅ አሉት። 36 አጽቅ አሉት እና 36ቱ አጽቅ ላይ ነው የሰውነት ክፍሎች ከሶስት ተከፍለው በጥንቃቄ ይቀባሉ ማለት ነው። 36ቱ የሰውነት አጽቃችን እያንዳንዱ አጽቅ ነው ቅባ ሜሮን የሚቀባው ማለት ነው። አዕዋድ ነው ያለው፣ 36 አዕዋድ አሉን። በእነዚያ ሁሉ ይደረጋል። ይህም ደግሞ ምሳሌው 33ቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕድሜ ነው። 33 ዓመት ነው በምድር ላይ የዞረው የተመላለሰው መድኃኔዓለም ክርስቶስ በመዋዕለ ሥጋዌ በምድር ላይ የኖረው የተመላለሰው 33 ዓመት ነው። ሶስቱ የሶስቱ ሥላሴ አጠቃላይ ሶስቱ ሶስት ሲደመር 13 33 36 ነው የሚሆነው። 36ቱ የሰውነት ክፍሎቻችን ላይ እንቀባለን ማለት ነው። እነሱም የአእምሮ ማደሪያ የሆኑ ግንባር፣ የእግዚአብሔር እውነት የሚያዩ የግራና የቀኝ ዓይኖች፣ የእግዚአብሔርን ቃል የሚሰሙ የግራና የቀኝ ጆሮዎች፣ እውነትን የሚናገሩ የእግዚአብሔር ጥበብ የሚማሩ አፍና ከናፈር፣ የቅን ልቦና ማህደር የሆነውን ደረት፣ ለመልካም ስራ የተዘረጉ እጆች፣ ወደ መልካም ስራ የሚፋጠኑ የግራና የቀኝ እግሮች ናቸው። እነዚህም በእያንዳንዱ አጽቆቻችን አጠቃላይ ምን አደከማቸው 33ቱ የሰውነት ክፍሎቻችን አጽቆቻችን እያንዳንዱ ለስራ የሚሰማሩትን ለአገልግሎት የሚሰሩትን እነዚህን አጽቆቻችን እያንዳንዱ ላይ ይገባሉ ማለት ነው። አቀባቡም በመጀመሪያ ዘይት፣ ቀጥሎ ጥምቀት፣ በመጨረሻም ሜሮን ነው። ዘይት ሲቀባ ቁራኝነት ይለቀዋል። በተጠመቀም ጊዜ ለሥላሴ ማደሪያነት ብቁ ይሆናል። ሜሮን ሲቀባ ሥላሴ ያድሩበታል። ከተጠመቀ በኋላ ስጋውና ደሙን ሳይቀበል ምንም መቅመስ አይገባውም። እንኳን እሱ አብረው የቆሙት አንሾቹ መቅመስ የለባቸውም እና ስጋውን ደሙን ይቀበላል ማለት ነው። የኢትዮጵያ ቤተክርስቲያን ሶስቱን ስርዓታት በአንድ ቀን የምትፈጽማቸው ወይም ሀብት የምንላቸው ቤተክርስቲያን ሶስቱን ስርዓት ስርዓተ ጥምቀት፣ ስርዓተ ሜሮን እና ስርዓተ ቁርባን የምንላቸው ሶስቱ ስርዓታት በአንድ ቀን የሚፈጸሙ የሚከናወኑ ናቸው ማለት ነው። ሌሎቹ እንግዲህ ግሪክ ግሪካውያን ወይም ደግሞ መለካውያን የምንላቸው ከጥምቀት ጋር አያይዘው ስለሚቀቡ አቀባቡ ከኛ ጋር ተመሳሳይነት አለው። የሚቀባው ቄስ ነው። በሮማ ካቶሊክ ቤተክርስቲያን በፊት እንደተናገርነው ምስጢረ ሜሮን የሚፈጽሙት ሕፃኑ ተጠምቆ 10 ዓመት ያህል ከቆየ በኋላ ነው። ይጠመቃል። ከተጠመቀ በኋላ ከ10 ዓመት ቆይታ በኋላ ነው ቅብአ ሜሮንን የሚቀቡት ማለት ነው። ሶስቱ ምስጢራት የሚከናወኑት የሚፈጸሙትና ያው ባጭሩ ምስጢረ ሜሮን ከሰባቱ ምስጢራት አንዱ ነው። የሚስጢረ ሜሮን አገልግሎቱ እና ጥቅሙ ደግሞ ያው ኃይልን፣ ጥበብን፣ እውቀትን ለማግኘት የእግዚአብሔር ማደሪያ ለመሆን የምንታተምበት ቅባት ነው። ማደሪያ ለመሆን የምንታተምበት ነውና እንግዲህ ይህ አንድ ክርስቲያን የሚያሰኘው ብለን እንዳየነው በጥምቀት ከተወለደ፣ በቅብአ ሜሮን ከታተመ፣ በቅዱስ ቁርባን ደግሞ የዘላለምን ሕይወት ካገኘ ይሄ የክርስቶስ ተከታይ ወይም የክርስቶስ አገልጋይ ሆኖ አንገቱን ለሰይፍ ሰውነቱን ለስለት ይሰጣል ማለት ነው። በተጋድሎ የጸና፣ ዘመኑን ሁሉ ለእግዚአብሔር የሰጠ፣ በአገልግሎት የበረታና የጠነከረ ሆኖ ማገልገል ይችላል። እንግዲህ ሐዋርያት የቀቧቸው እነ ቅዱስ እስጢፋኖስ በአንብሮተ እድ የተቀቡ ናቸው። የሐዋርያት ስራ ምዕራፍ 6 እና ምዕራፍ 7 ላይ ስትመለከቱ የሐዋርያት ስራ ስለ ዲያቆናቱ አመራረጥ ይናገራል። ዲያቆናቱ ቅዱሳን ሐዋርያት ሲያስተምሩ ውለው ያን ያስተማሯቸውን፣ ያጠመቋቸውን፣ ያሳመኗቸውን ክርስቲያን በአንድ ማዕድ እንዲበሉ ያደርጉ ነበረ እና በዚህን ጊዜ አገልግሎት ይበዛባቸው ስለነበረ ከዚያ አገልግሎት ብዛት የተነሳ ሁሉንም መጎብኘትና ሁሉንም እኩል ማዳረስ አቅቷቸው ተስኗቸው በነበረ ሰዓት ከእናንተ መካከል ይህን ስራ ማገልገል የሚችሉ፣ እኛን ማገዝ የሚችሉ፣ በዚህ ስራ መሳተፍ የሚችሉ፣ በስነ ምግባር የታነጹ፣ በሰዎች መካከል የተደነቁ፣ ስነ ምግባራቸው የተደነቀላቸው፣ እናንተ ከምታውቋቸው ደጋግ ናቸው ከምትሏቸው መካከል ምረጡና አምጡ ብለው ሰባት ሰዎች እንዲመርጡና እንዲያመጡ አደረጓቸው። ከዚህ በኋላ እነዚያን ሰባቱን መርጠው ይዘው መጡ ወደ ቅዱሳን ሐዋርያቱ። ቅዱሳን ሐዋርያት ደግሞ እነዚህን ሰዎች የተመረጡትን ሰዎች ካመጡ በኋላ በአንብሮተ እድ በቅብአ ስልጣነ ክህነትን የሰጧቸው ያከበሯቸው ማለት ነው። እኒህ ሰዎች ከከበሩ በኋላ እንደምታውቁት እነ ቅዱስ እስጢፋኖስ የሥላሴን አኗኗር እስከ ማየት የደረሰ፣ የአምላክ የመድኃኒቱን የኢየሱስ ክርስቶስ መንገድ ተከትሎ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ለገዳዮቹ የጸለየ፣ በዘመኑ እግዚአብሔርን ያገለገለ፣ ራሱን ለክርስቶስ የሰጠ፣ ዘመኑ ሁሉ በደግነትና በቅንነት በአገልግሎት ያለቀለት፣ ይህን ሁሉ ምስጢር የገለጠለት ምንድን ነው ከተባለ ይህ ቅባት ነው፣ ቅብአ ሜሮን ነው። እና ከዚያ በፊት ቅዱስ እስጢፋኖስ ወደዚህ ቅዱስ አገልግሎት ከመጠራቱ በአንብሮተ እድ በቅብአ ሜሮን ከመክበሩ በፊት ከ72ቱ አርድእት መካከል ነበረ። ቅዱስ ዮሐንስ ደቀ መዝሙር ነበረ። በተለያየ መልኩ በአገልግሎት ቆይቷል። ግን ኃይልን፣ ብርታትን፣ ጥንካሬ ራሱን እስከ መስጠት የደረሰበት ትልቁ ምስጢር ግን ምንድነው ከተባለ በዚህ ቅዱስ ቅባት ስለታተመ ነው። እና እንግዲህ ዲያቆናት፣ ካህናት፣ ሊቃነ ጳጳሳት፣ ዲያቆናት፣ ቀሳውስት፣ ሊቃነ ጳጳሳት የሚከብሩበት ለታላቁ አገልግሎት ተመርጠው በቤተ መቅደሱ ተሹመው ለዚህ ክብር ሲበቁ የሚከብሩበትና ኃይልን የሚቀዳጁበት ቅባት ነው ቅብአ ሜሮን ማለት ነው። በአጠቃላይ ኃይልን የምናገኝበት፣ ብርታትን የምናገኝበት፣ ጥንካሬን ድፍረትን የምናገኝበት፣ ራሳችን ለእግዚአብሔር አሳልፈን እንድንሰጥ የሚያደርግ የመንፈስ ቅዱስን ኃይል የምናገኝ በቅብአ ሜሮን አማካኝነት ነው ማለት ነው። በቅብአ ሜሮን አማካኝነት ነው። ቅብአ ሜሮን በዚህ መልኩ ይሰጣል። ያው እንግዲህ ስለ አዘገጃጁ የሚዘጋጅበትም አይተናል። የሚዘጋጀው የሚመጣበት እጽዋት ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለባቸውን የተሰቀለባቸውን ስንል 6666 ጊዜ የተገረፈበትን ማለት ነው። ደሙ ፈሶ ስጋው ተቆራርሶ አጥንቱ እስኪታይ ድረስ የተገረፈበት አለ። እዚያ ደግሞ ቀራንዮ ላይ በቀራንዮ ኮረብታ ላይ በመስቀል ላይ የተሰቀለበት አለ። በዚያ ውስጥ ያሉትም የተወጣጡ እጽዋት ነበሩ። ስለዚህ ከእነዚህ እጽዋት ነው ተሰባስበው ለቅብአ ሜሮን አገልግሎት የሚውሉ ማለት ነው። ቅብአ ሜሮን በዚህ መልኩ ለእኛ ይሰጠናል። ከዚህ ቀጥሎ ያው ስርዓተ ቁርባን ነው። እንግዲህ ጊዜው ትንሽ የድካም ስለሆነ እናንተም በአገልግሎት በድካም ላይ ስለምትቆዩ ብዙዎቻችሁ ትሆናላችሁ። ሌሊት በሰዓታቱ ቀን በቅዳሴው ኋላም ደግሞ በወንጌሉ በትርጓሜው እያላችሁ በብዙ መልኩ ትንሽ አገልግሎት የሰፋበት እንግዲህ የጸሎት ጊዜ የአገልግሎት ጊዜ ነው። ጾመ ማርያም ይታወቃል። ከሊቅ እስከ ደቂቅ ከትናንሽ እስከ ታላላቅ ወጣቶችን ጨምሮ ማለት ነው። ወደ ቤተክርስቲያን አዘውትረው የሚሄዱበት፣ ቅዳሴ የሚያስቀድሱበት፣ ዘወትር እግዚአብሔርን የሚማጸኑበት፣ ድንግል ማርያምን ደጅ የሚጸኑበት የሱባኤ የአገልግሎት የጸሎት ወቅትና ጊዜ ስለሆነ ብዙዎቻችሁ ወደዚህ አገልግሎት፣ ወደዚያ ጸሎት፣ ወደዚያ ስርዓት ስለምትሄዱ በዚህ አልያዛችሁ እኔም ልጨርስና በአጭሩ ግን ያው ምስጢረ ሜሮን ይህን ይመስላል። በቀጣይ ትምህርታችን ስለ ምስጢረ ጥምቀትን ከአሁን በፊት አይተናል።
እሱ
ስለዚህ ምስጢረ ቁርባንን በቀጣዩ ትምህርታችን እናያለን።
እኔን አተረከ ታሪክ
ከዚያ ቀጥለን ክህነት እያልን ከሰባቱን ምስጢራት አጠር አጠር አድርገን እናያለን።
እግዚአብሔር ዛሬ መጽሐፍ ምንድነው ማንበብ
ዛሬው ግን ትንሽ ያው እናንተም በእኛም በኩል ድካም ሊኖር ስለሚችል ድምፄ እየተቆራረጠ ይመስለኛል። ስለነበረው ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያረፈችውን እህታችንን አምላካችን እግዚአብሔር በቅዱሳኑ ያሳርፍልን። እንግዲህ ሰው ተወለደ ኖረ፣ ከዚያ በኋላ ማጠቃለያው ሞተ ነው እና ሞት ያው ሁላችን የማንቀርበት ነው።
ጸሎት አድርጌ
በተለያየ መልኩ ያው እንግዲህ የምንጠራበት የምንሄድበት መንገድ ብዙ ነገር ይኖራል። ሰው እለወጣለሁ፣ ያልፍልኛል ብዙ ብሎ ብዙ ይወጣል ይወርዳል፣ ብዙ ይደክማል ይለፋል።
እኔ
ነገር ግን ደግሞ እግዚአብሔር ያው ኑ ባለ ጊዜ እግዚአብሔር በጠራበት ሰዓት ያው መሄድ ነው እና ያ የእግዚአብሔር ቀን ከሆነ
ሁለቱም ሲጀመር እንደኔ በሚለው መንፈስ
እግዚአብሔርን መከራከርና ከእግዚአብሔር ጋር መሟገት ማንም የሚችል ስለሌለ
እኔ በጣም
እንዲያው አንዳንድ ጊዜ
በዚህ
ሞት የሚያስፈራው እግዚአብሔርን ለማያምንና ክርስቲያን ላልሆነ ሰው እንጂ እሱማ
የድሮ ሰንበት ትምህርት ቤት ራሱ እኔ እንትን ደግሞ የጊዜው
የሚያምን ማንም በእግዚአብሔር የሚያምን ቢኖር ቢሞት እንኳን ሕያው ነው ብሎ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ተናግሯል። የሚሞት እንደ በእግዚአብሔር ዘንድ ሕያዋን ናቸው። ምን ለሆኑ ከተባለ ላመኑ፣ ለተጠመቁ፣
ጭራሽ ሊገፈትረኝ መጣ።
በማኅተሙ ለታተሙ፣ በቅብአ ሜሮን ለታተሙ፣ በቅዱስ ቁርባን ለከበሩ እግዚአብሔርን መንግሥት ወርሰው ለዘላለም ስለሚኖሩ እኛ ለዘላለም ሕያዋን ስለሆን፣ ስለዚህ እህታችን እንግዲህ ነፍሷን ይማርልን። በምድር ላይ የወጣች የወረደችውን በምድር ላይ ተንገላታችውን ብዙ ስትሉ ነበር። እነ ዴባና ብዙ ውጣ ውረድ ብዙ ድካም ነበረ። አዎ በእርግጥ በምድር ላይ ያለ ሀብት ንብረት አንዳንድ ጊዜ ያው ገንዘቡም ኑሮ እኮ ታክሞ አለመዳን አለ።
ቤተክርስቲያን
ያው እኛ በእርግጥ ሰርተን ለፍተን ወጥተን ወርደን እንድንበላ የተሰጠን ነው። በዚያ መልኩ በዚያ ሁኔታ ግን ያው እንግዲህ የምንጠቀምበት ሰርተን ኑሮንም የማንጠቀምበት ገንዘብ አለ።
በሚጠበቅ አሁን ያቺ ልጅ
ተከማችቶ አገልግሎት የማለባለችን ደግሞ በዚያችው ተጠቅመንባት ተገልግለንባት እንሄዳለን።
እንግዲህ ያም ሆነ ይህ ያው የእግዚአብሔር ፈቃድ ነው እና ሁሉም ባለው ጊዜ ይወጣል፣ ይወርዳል፣ ይለፋል፣ ይደክማል። እንዲያው በዘመኑ ተባርኮበት ገንዘቡን ተጠቅሞበት አገልግሎት አግኝቶበት በእያንዳንዱ እንዲያው በመልካም ውጣ ውረድ ኑሮ ቢሄድ የሁሉም ምርጫ ነው። ነገር ግን ደግሞ አንዳንዶቻችን ለፍተንም ልፋታችን ከንቱ ሆኖ ድካሙ ሳይቆጠር እንዲሁ መሄድ አለ። ዞሮ ዞሮ ግን በየትኛውም የእድሜ ክልል ውስጥ ሆን እኛ ያው ሁልጊዜ ነዋሪዎች ያው አልጠግባዮች ስለሆን ሁልጊዜ የምንናፍቀው መኖርን ነው። መኖርን ናፋቂዎች ነን። እድሜያችን እንዲበዛ መኖር እንድንችል በምድር ላይ የመመላለስ ዘመናችን እንዲረዝምልን መኖርን እናፍቃለን። ቅዱሳን ግን የሚናፍቁት ሞትን ነው። ቅዱስ ጳውሎስ እኔ ወደ ክርስቶስ ልሄድ እናፍቃለሁ አይደል ያለ? ወደ አምላኬ ወደ ክርስቶስ ልናፍቅ እሄዳለሁ፣ ለመሄድ እናፍቃለሁ ነው ያለ። ምንድን ነው ከተባለ እነርሱ ያ የደከሙለት ዘመናቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ አቅማቸውን፣ ሙሉ ማንነታቸውን የሰጡት ለእግዚአብሔር ነው። ስለዚህ ያን ሲሰጡት የኖሩትን እግዚአብሔር ፊቱን ማየት ይናፍቃሉ። በእርሱ ፊት መቆም ይናፍቃሉ። እርሱን ማየት ይናፍቃሉ። እኛ ግን ያው የምናይበት ስራ ስለሌለን እንፈራለን። ለምን የምናይበት አቅም የለንም። ምን ሰርተን የእርሱን ፊት ለማየት የሚያበቃ ማንነት ስለሌለን ማለት ነው። ደካሞች ነን እና መልካም ሰርተን እንድንኖር አምላካችን እግዚአብሔር ይርዳን። ስለዚህ መልካም ሰርቶ ለኖረ፣ ሕይወቱን ለእግዚአብሔር ለሰጠ፣ ከእግዚአብሔር ጋር ራሱን አገናኝቶ ለኖረ ሰው ወደ እግዚአብሔር መሄድ ክርስቶስን ለማየት መናፈቅ እግዚአብሔር ማየት ነው። በእርሱ ፊት መቆም ነው። እርሱን መመልከት ነው። ያን ሲያገለግላቸው የኖሩትን መመልከትና ማየት ነው እና እንግዲህ ከሞት የሚቀር ማንም የለም። አሟሟታችንን ያሳምርልን አምላካችን እግዚአብሔር የሁላችንን መጨረሻ ያሳምርልን፣ የእርሷን ነፍሷን ይማርልን። ቆየ።
አባቴ መርቁ።
እሺ መምህር ሳሚ እንደምን አሉ? እንዴት አመሹ? ሰላም።